አልተገረዘም ብለው ሴቶች እንደምታያቸው እንደምታዋቸው ተናንቀዋል ማለት ነው። የተንቢ ደግሞ እንዴት ውሹ ናት መሰለኝ አልተገረዘም እስኪ ላየው ብላ ልትገልብ ያለችው፣ ይችኛዋ ደግሞ ፍቅረኛዋ መሰለችኝ። እንግዲህ አትገልብም እያለች ትንቅንቅ ይዛለች ማለት ነው። የተንቢ እንግዲህ አብድ ያለች ማለት ነው። እንዴት አስገርዘን እያለች ለምለም የዩቱበሮችን ጉድ ያጉድ እዘረገፈችው ማለት ነው። ከአሁን በኋላ እንግዲህ እያንዳንድሽን ጉድሽን ነው የማወጣው። ስልኬም ላይ ያለኝ ቪዲዮዎች አሉ እና ከአሁን በኋላ ጉድሽን ነው የማወጣው ብላለች። አሰላም አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ሰላም ሰላም ብያለሁ ውዶቼ። እንግዲህ ለምለም በጣም በዩቱበሮች በጣም ተናዳለች ማለት ነው። እና በጣም አስጠልቶኛል። ቋቅ ነው ያላችሁኝ YouTuber ሁሉም በቃ ወደ ዩቱብ ዝሯል፣ ዘፋኙም ሁሉም ነገር ወደ ዩቱብ ዝሯል እያለች ነው ማለት ነው። ያው እንዲያለችውም ዩቱብ ዲብልቅልቅ ብሏል ማለት ነው። እና ዛሬ አንድ የኛ ርዕስ ያደረገችው ወንድሟን ኤፍሬምን ነው ማለት ነው። ኤፍሬም እንግዲህ እንደምታውቁት አሁን ላይ አዝናኝ ጨዋታዎችን ይዞ ይመጣል ማለት ነው። ማናት ያቺ ውሹ ናት። አንድ ውሹ የምትባላለች አረበኛና እንግሊዘኛ የምታወራ ማለት ነው። እያወራች አንድ ሰሞን አደናግራቸው ነበርና እሷ ልጅ ለካክለህ ለካክለህ ትላለህ፣ አፈርኩብህ አፈርኩብህ አንተ የኛ ቤት የኛ ቤት እያለች ነበረ ለምለም ትናንትና ማለት ነው። እይይይይይ እያለች ነበረ። አስጠልቷታል ማለት ነው። በጣም ዩቱብ ላይ የሚሆነው ሁሉ እያንዳንዱ ዩቱበሮች እኛም ራሱ አስጠልተውናል ማለት ነው። ታዋቂ YouTuber የተባሉት ማለት ነው። ጥሩ ጥሩ ነገር ይዘው አልመጡም። ነገርና ለቅሶ በቃ ሞትን ራሳችንን ሳት በቃ ይሄ ሆኗል ማለት ነው። ዩቱበሮች እንዲያልሽውም ለምለምዬ አንቺ ብቻ ነሽ ጀግና። ስራ ሲኖር ጠቃሚ ነገር ሲኖር ብቻ ነው የምትመጪው። ጎበዝ ነሽ። እና 500,000 ብር በወር 500,000 ብር እያሉ የማይሰሩት የላቸውም። በጣም አጠፋፉት ዩቱብን እያለች ነው ማለት ነው ለምለም። ለምለም በነገራችን ላይ ቁም ነገረኛ ጎበዝ፣ ጠንካራ ሴት ናት ማለት ነው። አድናቂዋ ነኝ። እና ኤፍሬም ደግሞ እንግዲህ እንደምታዩት ሴቶች ቀሚስ አልብሰው ይሄ ልጅ አልተገረዘም ሽንት መሽኛውን ብለው ሁለቱም እንግዲህ እንዴት ነው እንዲያያዙት ቀሚሱን ተመልከቱ ማለት ነው። አልተገረዘም እያሉ ከዛ ለምለም ደግሞ እንዴት አዋረርከን አዋረርከን አንተ ይሄን ድራማ ወጥተህ ስትሰራ ለ500,000 ብር ብለህ እኛን ቤተሰቦችህን አስተውለሃል ወይ? ቤተሰቦቼ ይዋረዳሉ፣ እህቶቼ ይዋረዳሉ ብለህ ለቤተሰቦችህ አስበሃል ወይ ብላለች ለምለም ማለት ነው። ለምለምዬ እንግዲህ በ7 ቀንህ አስገርዘን አንከባክበን አሳድገንህ እንዴት ሚዲያ ላይ ወጥተህ እንደዚህ ታደርገናለህ ብላለች ለምለም። እና ደግሞ ዩቱበሮች እያንዳንዳችሁ አንተስ ቢሆን ፍቅረኛ ፊት እንዴት እንደዚህ ታደርጋለህ? ፍቅረኛ አለችህ፣ ፍቅረኛ ታየዋለች። እንዴት እንደዚህ አይነት ቪዲዮ ትሰራለህ ወንድሜ? ይሄንን ካንተ አልጠብቅም። ለምለም ጀግና ናት። የለምለም ወንድም ሆነህ አፈርኩብህ ብላለች ለምለም ማለት ነው እንግዲህ። እና ኤፍሬምዬ አሳፈርከኝ፣ አፈርኩብህ። ለምለም እንግዲህ በስራ ነው የምትታወቀው። ሰራተኛ ነኝ፣ ጎበዝ ነኝ እና ከአንተ ይህን አልጠበቅኩም ነበር፣ አፈርኩብህ ወንድሜ እያለች ነው ማለት ነው። እና በዩቱበሮች ደግሞ እያንዳንዳችሁ ኤፍሬምንም አሁን አንተ ይሄን ቪዲዮህን ታገባለህ፣ ማግባትህ አይቀርም መቼም እና ነገ ጧት ልጅህ ልታየው ትችላለች። የኔ አባት ይሄ ነው ብላ በቃ ብዙ ስሜቷን እንትን ሌላ ትችላለህ ብላለች ማለት ነው። ምንድን ነው የምታስተላልፉት ብላለች ማለት ነው ለምለምዬ። እንዲሁም ደግሞ ማለት ነው አንዳንድ አልፋ አልፋ ዩቱበሮችን ጠቅሳለች። ምንድን ነው ሞትን ተነሰን እያላችሁ እንደዚህ አይነት መጨማለቅ፣ የአንዷን ፍቅረኛ የአንዷ ፍቅረኛ ትቀማለች። ይሄ ምን ማለት ነው? ምን እያስተላለፋችሁ ነው? ብላ እንግዲህ ለምለም እየተቆጣታለች ትናንት ማለት ነው። በትናንትናው ቪዲዮ እና ባል ያላችሁ ደግሞ ባላችሁን ሚዲያ ላይ አታውጡ ትነጠቃላችሁ እንዲያየሁት ከሆነ ብላለች ማለት ነው። ይሄ ከትውልድ ትውልድ የሚተላለፍ ነገር አይደለም፣ ተጠንቀቁ ብላለች ማለት ነው። እንደገና ደግሞ እማማ ጨቤን ጠቅሳለች። የበፊት ቪዲዮ ነበራት ሳውዲ አረቢያ ሁናና የሆነ መጥፎ ቃል የተናገረችበት ቪዲዮ አለ። ያን ቪዲዮ አሁን እሷ እንግዲህ ወለደች፣ የእሷ ልጅ ማየቱ አይቀርም። ይሄ ማለት ምን ማለት ነው? የእሷ ልጅ ጥያቄ አይሆንባትም ወይ? እንዲሁም ደግሞ ቸሬና አሜሪኮ በፊት እንደዛ አብረው ሲሰሩ ሲጨማለቁ ነበር። እሷ አሁን እሷም ሌላ ትዳር እሱም ሌላ ትዳር ያዙ። አሁን ያንን ቪዲዮ የእነሱ ልጆች ሲያዩ አሁን የያዘችው ባልተቤቷ ጋር ያን ቪዲዮ ሲያዩት እናቴን አባቴ በቃ እናቴ ሌላ ሰው ጋር እንደዚህ ታደርግ ነበር እንዴ ብላ ጥያቄ ብለው ጥያቄ ይቀራሉ፣ ልጆች መጠየቃቸው ይቀራል እንዴ ብላለች ማለት ነው ለምለምዬ። ለማንኛውም ለምለም ወደፊትም ዩቱበሮች ጉዳያችሁን እያደርን ዘረግፈዋለሁኝ እያንዳንዳችሁን እዚህ ማንንም አልፈራ እየመጣሁ ጉዲሽን ነው የማወጣው ብላለች። እንግዲህ ለምለም ቆራጥ ናት፣ ጀግና ናት፣ አትፈራም ማለት ነው። እሉንታ የሚባል ነገር የላትም። እያንዳንድሽ እንግዲህ ጉዲሽ ይወጣል ማለት ነው። ጥንቃቄ አድጊ። እንግዲህ ትናንትና ኤፍሬምንም እንግዲህ አውጥተዋለች ከቤቷ ጀምራለች ማለት ነው። እንግዲህ ቤታችን አንድ የት ናት የቀረች የደግነቷ እሷውም ሚዲያ አትወዲም እንጂ ተገላግያለሁኝ እያለች ነው ማለት ነው። እንግዲህ ለምለም በጣም ነው ሚዲያው ያስጠላት ማለት ነው። እንኳን አንቺ ቀርቶ ለምለምዬ እኛም በጣም አስጠልተውናል ማለት ነው። በፊት አዝናኝ ነገር ጥሩ ነገር ነበር ይዘው የሚመጡት። አሁን ላይ ግን በጣም የሚያስጠላ ስራ ነው። ለቅሶ እንዲያለ እንዲያልሽውም ለቅሶ ለቅሶ ነው ብለሻል፣ እንዲያልሽውም ለቅሶ ነው ማለት ነው ዩቱብ ላይ የምናየው እና ባሌን ቀማሽኝ መተማማት በቃ ጥሩ ነገር ይዘው አልመጡም ያሁኖቹ ዩቱበሮች ማለት ነው። ልክ ነሽ። የበፊቶቹ ስርዓት ነበራችሁ እና አሪፍ ርዕስ እንደ ርዕሱ በቃ አስተማሪ ርዕስ ይዘው ይመጣሉ። በቃ አስተማሪ ነገር ነበር የሚያስተላለፉት የምታስተላለፉት ማለት ነው። አሁን ላይ በጣም የሚያስጠላ ነገር ነው ማለት ነው እየተንትን እየተባለ ያለው እና እንግዲህ ለምለምም እያደር ካሁን በኋላም እያንዳንዱን ጉድ ዘረግፋለሁ። ቪዲዮ የያዘው ነገር አይለቅም እና የ7 ዓመት ቪዲዮን ያሁን እጀ ላይ ያለ እና ይቺ ባለ 7 ዓመት ሴትዮ ዛሬ የሶስት ልጆች እናት ሆናለች። ያ ቪዲዮ ግን እንደዛ ሆና የተቀረጸችው ቪዲዮ አለ፣ ቪዲዮ የያዘው ነገር አይለቅም ብላለች። ውድ ቤተሰቦች like፣ share እያደረጋችሁ አበረታቱኝ። እንግዲህ ኤፍሬምዬ ትናንትና ልክ ልኩን ነገረችው ማለት ነው ለምለም።